የዘላለም ንጉሥ የቅዱሳን ቅዱስ።
እስቲ መጪውን አብረን እንየው። ምንም የሚለውን ነገር አሉ ደግሞ ኩላኮች ይሏቸዋል። እናንተንም አብረን እንየው። መንግስት ከህዝብ ጋር፣ ህዝብ ከመንግስት ጋር ሲሆን ነው። ሀገርና ህዝብ በጸሎት ሲተጋ ነው ሀገር ጸንታ የምትኖረው። በየቀኑ በሚፈጠሩ ነገሮችም አይደለም። ከእንግዲህ ወዲህ የሚጸዳው ጸድቶ እሳት የሚሆኑ ጥቂት የቀሩት አልፎ አዲስ ጅማሮ የሚሆንበት ዘመን ነው። ማንም ዘመን ተሻጋሪ ስለመሆኑ አያውቅም። አውደ ዓመት እንኳን ሲኖረን አባቶቻችን የዛሬ ዓመት ሰው ይበላችሁ ብለው መርቀው ነው፣ አሜን ብሎ ነው አሁን ፈቅዶና ወዶ የሚኖረው። ሙሾ አውራጁ ጠፋ፣ መሬትም ቢያለች፣ አስረጋጅ ሁሉ አርጋች ሆናሉ። ሁሉም ተጠራርገው አፈር ሊሆኑ ነው። እንግዲህ ሀገሬ እልል በይ፣ አጥፊው ሊጠረግ ነው። ግፈኛ በሙሉ ልትጸዳ ነው። ሀገር ከተንኮል ሴረኞች፣ ከዋጌ ባለስልጣን፣ ከትዕቢተኛ ልብ ንጹሐን ሊከብሩ ቤተ እግዚአብሔር ገቡ። ቅዱስ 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 ሊሉ ዘመን ሊለወጥ ነው። የቀድሞ ዘመን ሊመጣ ነው። የአባቶቻችን የየዋህነት ዘመን፣ የሳቅና የደስታ፣ እግዚአብሔርን በመፍራት የሚኖሩበት ዘመን ላይ እንድንደርስ የእግዚአብሔር አምላክ መልካም ፈቃዱና ቸርነቱ ይሁን። ባለፈው መልእክቴ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በዚህ ዘመን ከ2034 ዓመተ ምህረት በ2034 ዓመተ ምህረት ላይ እሱ በ2034 ዓመተ ምህረት የጮኸውን ዘር የማይቆጥሩበት ብር የማያመልኩበት ዘመን ከፊታችን አለ። ክብር ለእግዚአብሔር በሰማይ በምድር ይሁን። ሁሉም ያልፋል። የሰው ልጅ ነፍስ ያልከበረበት ዘመን አልፎ የሚከብርበት ዘመን ሊገባ፣ ክረምቱ አልፎ በአዲሱ ሊተካ ነው። እንግዲህ እንኳን ለአዲሱ ዓመት አደረሳችሁ። ለዚች ጊዜ እግዚአብሔር ወዶና ፈቅዶ ስላደረሰን ለእግዚአብሔር ክብር ምስጋና ይድረሰው። ለእኔም ተናጋሪ አንደበት፣ ለእናንተም ማስተዋል የታከለበት እዝነ ልቦና ቸር ፈጣሪያችን ይስጥልን። ግፍን ያስተናገደች ምድር ምን ይውጣት ይሆን? ግፍን ያደረጉ እጆችስ ወዴት ይገቡ ይሆን? በሰው ግፍ ስልጣናቸውን ያረዘሙ ያሰቡት የተሳካ የመሰላቸው ሁሉ ምን ይውጣቸው ይሆን? ዘመነ ወንበራችሁን ልታረዝሙ የሮጣችሁ ሁሉ ዘመነ ወንበር አይረዝም። በክፉ ምግባራችሁ በስልጣን ዘመናችሁ ያሰባችሁት የተሳካ የመሰላችሁ ሁሉ ምን ይውጣችሁ ይሆን? እኔ ስለ እውነት እናገራለሁ። የሰው ልጅ ይኖራል፣ ወደ አፈር ይገባል። ለሚኖረው ዕድሜና ዘመን ፍርሃት ቅጣት አለው። ቅጣቱም ትክክል ነው። አስተላልፉ የተባላችሁትን የዓለም ባለስልጣን ከላይ የወረደውን ወደ ታች ታወርዳላችሁ አይደለም? እንግዲህ ከመናገር ወደኋላ የምንልበት ጊዜ የለም። ሲፈቅድ እንኖራለን፣ ሳይፈቅድ ይወስደናል። ፈቃዱ እንዲኖር እንለምነዋለን እግዚአብሔርን።
እግዚአብሔርን ዕድሜ ስጠን ብለን ስንለምነው እግዚአብሔር ሲፈቅድ ነው ዕድሜ የሚሰጠው። እንግዲህ እሪና ዋይታ ዋጋ አጣሉ። ግፍና ግፈኞች ምድር ልትወጣቸው ራሷን ከፈተች። በሰፈሩት ቢሆን ግዳለ በወቅቱ። አዎ፣ አንዳንዴ በሰውነት ውስጥ ያለ ሰውነት ሰው የመሆን ባህሪያት የሚያሳዩት ነገር አለ። አቦ ሻወርን ይላል። ጭቆጭቆን እንዳየሁት፣ ነገሮችን እንደመረመርኳቸው ሁሉም በየበኩሉ የለመደውና የራሱን ባህል ለማጠንከር ስለሚፈልግ መሆኑ ገባኝ። ሁሉም እውነት ከሱ ጋር እንዳለች ስለሚያምን አንዱ የሌላውን አስተያየት በቀና አነጋገር አይቀበለውም፣ ይቃወመዋል፣ ወይም ከእውነተኛ ምርምር ውስጥ ማስገባት አይፈልግም። ለዚህም ነው ዛሬ ላይ የደረስነው። እግዚአብሔር ወዶና ፈቅዶ ለቅሶ ደራሽ ጠፋ፣ አስለቃሽ በዛና ለቀስተኛ የለም። ለቅሶ ደራሽም አልቃሹም ማን ምን ይሁን? ማን ማንን ያጽናና? ሁሉም ሐዘንተኛ ሲያሳድድ ነበር። በሰው ሕይወት ፈርዶ የውር ያለ በሱ ተገልብጦ ታላቅ ሀገር ሊፈጥር ብዙ ብሎ አዋቅሮ በተራው ደረሰ። የሐዘን ክብሩ ይደሰት ነበረ ሰባብር ነው ብሎ ይኸው ያለ በሱ ተገልብጦ ታላቅ ሀገር ሊፈጥር ታላቅነት ሲሻ በክልል ቋጠሮ የክፋት ሰራዊት መስርቶ ነበር። ለዚህች አጭር ዕድሜ በጥራው ደረሰ። የሐዘን ቋጠሮ ሙሾ አስወራጁ ሙሾ አውራጁ ራሱ ገዳዩ ሆኗል። ገዳይ አስገዳዩ ተራው በእግዚአብሔር ደርሶበት ራሱ ሟች ሆኗል። እሱ አሳዶ ሲገል ሞትን ላይ ቆመው ቆመና ጠብቀው እግዚአብሔርን ሳያውቅ እግዚአብሔርን ንቆ ግፍን ያስፈጽም በስልጣኑ ኮርቶ ሞት በእጁ ያለውን ታላቁ እግዚአብሔርን መፍራት የከበደው ሞት ቆሞ ጠበቀ። እቤቱ ገባና አችልም ለመሮጥ እንግዲህ ቻለው። በህብረት ተነስቶ ግደል ያለው ሁሉ የሞትን ቃጥሮ ሳያውቅ ቤቱ ደርሶ መቀመጥ አልቻለም። ለሐዘን ለለቅሶ ከሰው እጽዋትን ያስከብር ገዳይ እንዲሁም አስገዳይ እስቲ ሮጦ ያምልጥ የለማመጥ ደርሶ ጣረ ሞት መልአክ ቤቱ ገብተዋል። አሁን ወዴት ያምልጥ? ድንገት ሞት ድንገት ደርሶበት ሁለት ሞት የሚሞት በምድርም በሰማይ አስገድዶ ገዳይ ጨካኔ ተላብሶ አብሮ ተቀበረ። ቀባሪው ጠፋና የሬሳ ክምሩ ሆነ ቀብር ስፍራ። ሟች ሰማዕትነት ተቀብሎ ነበር። ገዳይ አስገዳዩ መሬትም ባለችው የሰማዩ ቀርቶ እንግዲህ ፍርዱ ነው። የቻለው ስራውን እግዚአብሔር በሆኑ አሳየው። የእሱን አምላክነት የእሱን ፍጥርነት አልረዳም ብሎ እግዚአብሔር ዝምታው ፈቃዱ መስሎታል። አሁን ግን አለቀ ደቀቀ። እግዚአብሔር ሲቀጣ እንደ ሰው አይደለም በውኑ አሳየው። የእሱን አምላክነት የእሱን ፍጡርነት አልረዳም ብሎ በትዕቢት ሲወጠር በልቻለው እንግዲህ በወገን ጨካኝ አረመኔ ሆንክ አስረጋጅ አሳዳጅ በለው ኃይል እግዚአብሔር አጋዥ አይፈልግም። ቅጣቱ ረቂቅ ነው። መምጫው አይታወቅ። ሰው ኃይሉን ጨርሶ ቢያጠፋ ትንሽ ነው። የእግዚአብሔርን ቅጣት ፍጥረት አይችለው፣ ፍጥረት አይችለው። ፍጥረት አይችለው። እግዚአብሔር የበቀል አምላክ ነው። የበቀል አምላክ መዝሙር 93 ምን ይላል? እግዚአብሔር የበቀል አምላክ ነው ይላል።
የበቀል አምላክ ተገለጠ፣ የምድር ፈራጅ ከፍ ከፍ አለ። ለትዕቢተኞች ፍዳቸውን ከፈላቸው። አቤቱ ኃጢአተኞች እስከ መቼ? ኃጢአተኞች እስከ ላይ ይንጋደዳሉ፣ ይቀራሉ፣ አመፅን ይናገራሉ፣ በንጹሐን ደምም ይፈርዳሉ። እግዚአብሔር መጠጊያ ሆነኝ፣ አምላኬ የተስፋዬም ረዳት ነው። እንደ ከፍታቸው ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔር ያጠፋቸዋል ይላል መዝሙር 93። ልብ በል ወገኔ፣ የሰው ልጅ እንደ እባብ ተቀጥቅጦ መግደል ማለት ነው። እንደ ጭስ እንደ እንጨትስ ማቃጠል፣ እንደ ትኋን በጭስ አፍኖ መግደል። ኢትዮጵያን ከሌላ ኃያሎች ሀገሮች ላይ ተጽዕኖ ታሳድራለች፣ ማዕቀብም ታደርጋለች። ክብር ለእግዚአብሔር ይሁን። ለምን የዘንድሮ ክረምት እንደዚህ ከፋ፣ እንደዚህ ሆነ? በዓለም ላይ የሚከሰቱ ነገሮች ምንድን ናቸው? መንግስት ሴራ የት ድረስ ነበረ? የመሬት መሰንጠቅ የት ደረሰ? የእግዚአብሔር ትዕግስቱ ስለ ኢትዮጵያ ነው። ምንም የማያውቀውን ሕዝብ መግደልና ማስገደል ምን ያስከትላል? እንግዲህ ልብ በሉ ወገኖቼ፣ ይቺ ሀገር የተቀበለቻቸው ያየቻቸውን ነገሮች ለመግለጽና ለማስቀመጥ አይደለም። እንዳዘንን ሁሉ የምንደሰትበት ዘመን ስለገባ ነው። እንዲህ ነው፣ እንደዚያ ነው፣ መንግስት ጥፋተኛ ነው፣ እንደዛ አይደለም፣ ብዙ ኃጢአትን ሰርተዋል፣ እንደዚህ አይደለም ብለን ለማስቀመጥ አይደለም። ትልቁ ነገር እግዚአብሔር ስለሚያደርገው ስለሚፈጽመው ነገር የተላከው መልእክተኛው ያስተላልፈዋል። ባያስተላልፍ ለራሱ ቅጣት አለው። ለዚህ ነው ነቢዩ ዮናስ ነነዌ ልትጠፋ ነው ብሎ የነነዌን መጥፋት እንትን ይል ነበረ። ቆሞ ለማየት ይፈልግ ነበረ። ግን እግዚአብሔር ለወገኑ ግድ ይለዋል። ደጋግሞ መልእክት ይልካል፣ ደጋግሞ ያስተምራል። መታረም ማረም የሰሚዎች ነበረ። ለምን አልሰማችሁም? ለምን ወደ መልካም መንገድ አልመጣችሁም ማለት አልቻለም። እዛ ላይ ምን ይላል? ያዕቆብ አምላክ አያስተውልም አሉ። የአሕዛብ ደንቆሮች ወይ አያስተውሉ፣ ሰነፎች መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሠራው አያይምን? አሕዛብን የሚገሥጽ እግዚአብሔር አይደለም? እንግዲህ ልብ በል ወገኔ፣ መጪው ጊዜ ተስፋው እንደ ፈርዖን ዘመን የደነደነው ልባቸው ተንፍሶ በሐዘን እልል እልል ሲሉ በአንድ ወገን፣ በሌላኛው ደግሞ ለሰው ሙሾ አውራጅ ጠፋ፣ መሬት እምቢ አለች፣ አስረጋጅ ሁሉ አርጋጅ ሆናሉ። ሁሉም ተጠራርገው አፈር ሊሆኑ ነው። እንግዲህ ሀገሬ ልል ኦርቶዶክስ አጥፊዋ ሊጠረግ ነው፣ ግፈኛ በሙሉ ልትጸዳ ነው ሀገር ብዬ ከላይ ማስቀምጫዋለሁ። እንግዲህ እግዚአብሔር ፈቅዶና ወዶ የዛሬ ሰው ብሎናል። እግዚአብሔር ፈቅዶና ወዶ የአዲስ ዘመን ሰው ይበለን። ለእግዚአብሔር ክብር ምስጋና በሰማይም በምድር ይሁን። እቺን ሰዓት ፈቅዶልኝና ወዶልኝ እቺን በተከታታይ የማቀርባቸው ሶስት መልእክቶች ይሆናሉ። ለእነዚህ መልእክቶች ግን አሁንም የእግዚአብሔር መልካም ፈቃዱ ይሁን። ወደ ወገኖቼ እንግዲህ ጾም፣ ጸሎትና ስግደት መቋረጥ የለበትም። ይህ ከእግዚአብሔር ጋር የሚያገናኘን ትልቁ ድልድይ ነው። ሕይወትን ኑሮ ይቀጥላል። እኛ የምናስበው ትልቁ ነገር በእግዚአብሔር መኖር ነው። ምናልባት ስለ መብላት፣ መጠጣት፣ መኖር ከሆነ ሁሉም እግዚአብሔር እጅ ያሉ ነው። ማንም እንድንኖረው አይፈቅድልንም። ማንም እንድንሞት አይፈርድብንም እግዚአብሔር ካልፈቀደ በስተቀር። እግዚአብሔር ፈቃድ ከሆነ መሬትም ተሰንጥቃ ዋጪኝ ብትለዋት፣ ወደ ባህርም ውስጥ ብትገቡ ባህርም ትተፋችኋለች፣ እሳት ውስጥም ብትገቡ እሳቱ ይተፋችኋል። ስለዚህ እግዚአብሔር ፈቅዶና ወዶ የዛሬ ሰው ብሎናል። እንግዲህ ለሚቀጥለው ሰው እንዲለን እግዚአብሔር መልካም ፈቃዱ ይሁን።
የዘላለም ንጉሥ የቅዱሳን ቅዱስ።